ውስጥ ስለነበረ
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም ይዤው ነው የምዞር፣ ነፍሰ ጡርም ስለ መኪና ሲወስዷት አየሁ።
እሺ።
እዚህ ጋር ኮበሎ ወዲያ አንስቼ እየመጣሁ ማለት ነው። ከዛ አየኋትና ወይዘሮ ማለፊያ ያበቂ ልጅ አሟት ነው አለች። ከዛ ስትለኝ እነሱ በቶዮታ ነው የሄዱ፣ እኔ ደግሞ በኮንትራት ሄድኩኝ። መቼም አሜን ነው የሚወስዷት ብዬ ማለት ነው። አሜን ጋር ሄድኩኝ። ልጄን ሕፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄበንን አሟታል ተብሏል፣ ምንድን ነው አልኳትኝ። እና ለፊ በሱ እሷ ጤና ጣቢያ ነው።
የምለው እዚህ ጋር ማለት ነው። እሺ እሱ ቤት እያለ ሚስትየዋ ጋር እንዴት ደወለች? ይችኛዋ ቤት እያለ የቤት አከራዩ እሱ ባለቤት ነው። እንዴት ልደውል ቻለች ወደ እሷ? ሰውየው ቤት ከሆነ ለምን? ይሄ ራሱ ጥያቄ ነው። እነሱ እዛ ለእሷ ከመደወል ቤት ውስጥ ያለ ሰው እያለ ለምን እሱን አይጠሩትም? እሺ ልጆቹ ናቸው ያገኟት ከተባለ ልጆቹ መቼም አባታቸው ቤት ውስጥ እንዳለ ያውቃሉ። ስለዚህ የዛኔ ያ ሁሉ በሩ ላይ ያ ሁሉ ነገር ሲፈጠር እንዴ ምንድን ነው? ገጠር ላይ እኮ የሆነ ድምፅ ሲሰማ ራሱ ምንድን ነው ይላሉ ቤተሰቦቻችን። ምንድን ነው እስኪወጣ በሉና ምን ተፈጥሮ ነው ይባላል። እሱ የዛን ያህል ምንድን ነው ሬሳ ነው እንዴ ቤት ውስጥ አይሰማም? በር ላይ ወንድ ልጅ ነው ደግሞ፣ ወንድ ልጅ ደግሞ ብዙ እንደዚህ አላቅም ብቻ። እና ይሄ ነገር በጣም የሚያጠራጥር ነው። የሴትየዋ መከራከር፣ የነዚህ ጉዶች ደግሞ አንድ ሰው መልካም ስለሆነ ለነዛ ሰዎች መልካም ስለሆነ ብቻ ሌላ ነገር አያደርግም ማለት አይቻልም። ለእኔ አንድ ሰው ጠብ እርግፍ ቢልልኝ ሌላን ሰው እየጎዳ ከሆነ ምን ይሰራልኛል? አጋልጠዋለሁ። እሱ ያደረገልኝ ነገር ገደል ይግባ የምር። እና ስለዚህ ይሄ በቃ እራሳችሁ በራሳችሁ ላይ እየፈረዳችሁ ነው። እናንተንም ጠቅልሎ ማሰር ነበረ። ፈጣሪ ይሆን። እሺ እንስማሽ እስኪ ሊዲያ ተብዬዋ። እሺ አራ የአንቺስ ገና ብዙ ታሪክ አለው።
እሺ ብላ ሄድኩኝ እና ስደርስ የሆነ እንደዚህ ቀጥታ መግቢያው ላይ ነው፣ ፊት ለፊት ተኝታለች ህፃን ነው። ከዛ ተኝታለች። አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። ከዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው። እና እኔ ነው።
ለእሷ ላድርግላት ብለሽ ነው ወደዛ የሄድሽው? ለእሷ ነው ቦርሳሽ ውስጥ ስለነበረ?
ቦርሳዬም አለ፣ ከቦርሳዬ ውስጥም አለ። ዝም ብዬ ምንጊዜም ይዤው ነው የምዞር፣ ነፍሰ ጡርም ስለ
ራሱ ሰምታችሁ ከሆነ እንዴት አንቺ ለእሱ አስበሽ ነው ይዘሽ የሄድሽው ምናምን በሚላት ሰዓት አጋጣሚ ነው የሚል ድምፅ አለ። አጋጣሚ ነው በሚል ድምፅ አለ ትንሽ ማለት ነው። ለእሷ እየተነገራት አይ እኔ ሁሌም ይዤው ነው የሚሄደው በሚለው እሷ ደግሞ አወራች ማለት ነው።
ማስሬ ነው የምዞር።
እምነቱን ከማድረግሽ በፊት አፏ ውስጥ አሸዋ ነበረ?
ምንም ነገር የለውም። ትንሽዬ ክፍተት ናት ያለቻት፣ ራሷ ያለች ክፍተት ናት። ትንሽዬ ናት ክፍተቱ ራሱ ካፏ ላይ ማለት ነው። እና ምንም ነገር የለውም። እኔ ነኝ ያችንን አድርጌ እጄን እንትን አድርጌ ወስጄ እንትን ያልኳት የከተትኩት።
አሜን ሆስፒታል እንዴት ፈቀዱልሽ?
ማንም የለም ነበር በሰዓቱ ራሱ ስገባ። አንዲት ጽዳት አለች፣ ግን ለምለም ትመስለኛለች።
እሺ እዚህ ጋር ደግሞ ሐኪም ቤት እንኳን ሰው ታሞ ስንሄድ ብዙ በቃ አይደለም እንዴ ድንገተኛ እየሮጣችሁ ሄዳችሁ እኮ በር ላይ ብዙ አለ ሰው። እንዴት ነው ድንገተኛ ታሞ ማንም ሰው የማይኖረው ሐኪም ቤት ውስጥ አልገባኝም። እውነት ይሄ በጣም የሚያስጠላ ነገር ነው፣ የሚያስጠላ ንግግር ነው። እኔ ደሜ እየፈላ ነው እውነት። እንዴ ምንድን ነው የፈለገ ገጠር ሐኪም ቤት ቢሆን እንኳን ሰው ይኖራል። እንዴ ተሯሩጣችሁ አንድ የሰው ሕይወት ሊያልፍ ነው ተብሎ ስትገቡ ያውም ሐኪም ቤት ዶክተር ሰውም የለ ጽዳት ነው። ምንድን ነው እሷን በድብቅ ነው እንደሚያክሟት? አረ ምን አይነት ናት? እኔማ ደሜ እየፈላ ነው። አናቷን ነበረችኛዋን ደግሞ ማለት የምር እንዴ ኧረ ሰውም የለም፣ ኧረ ሰውም የለም ትላለች። እኔ የሚገርመኝ ምን አይነት ሐኪም ቤት ነው? እንደው ሐኪም ቤቱንም አሳዩኝ እስቲ። ማለት ጭር ያለ ነው እንዴ? ሰውም የለ። ስንቱን ነው እናንተ ወደ ታች የምታደርጉት? አንድ እንኳን እውነት ተናገሩ እስኪ።
አንድ ሰው ከውስጥ ላይ ነበረ።
የአቡነ በትረ ማርያም እምነት ምን አይነት ነው? እምነትን የማውቀው እንደ አመድ አይነት አለ ከቤተልሔም የሚወጣ፣ አቡነ ሀራ የሚባል ደግሞ ወደ አዲስ ዘመን አካባቢ ይመስለኛል ከቤተ መቅደስ የሚወጣ አፈር አይነት እምነት አለ። የአቡነ በትረ ማርያም እምነት አሸዋ ነው።
የአቡነ ሀራን አይነት እምነት ነው።
የአቡነ ሀራን አይነት ነው። እና እኔ የምልሽ እምነት አፍ ላይ ነው እንዲህ የሚደረገው? እምነት ሲቀባ ወይ ደግሞ እንደዛ ነው የማውቀው። እንዴት አፍ ላይ ታደርጊያለሽ?
እኔ እንግዲህ ለልጆች የማደርገውን ነው።
አሸዋ እኮ ነው፣ አፈር አይደለም?
አፈር ነው። እኔ ያን ምንጊዜም ልጆቼ ላይ በጥብጬ ጧት ጧት ሁሌም እሰጣቸዋለሁ።
እኔም ጥሩ ጥያቄ ጠየቃት እዚህ ጋር፣ እንደውም አፍ ላይ ነው እንደሚደረገው አላት። እሺ ታማለች ከተባለ እኛ እምነት አሁን ለምሳሌ ድንገተኛ አንድ ሰው ሲታመም በቃ ትንሽ በውሃ አድርገን እንኳን ወይ አንገቱ ስር እንዲቀባቀባ ወይ ግንባሩ ላይ ነው የሚደረገው። የእሷ እንዴት መጣላት አፏ ውስጥ መክተት? ይሄ ራሱ ያጠራጥራል እኮ እንዴት። እስቲ ለማንኛውም እንስማት።
ከቤቴም ለቅቄም አላውቅም፣ ከእጄም ለቅቄ አላውቅም። እንደዛ ስለሆነ እኔ ለራሴ ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት። እንደዛ ስለሆነ
ስለዚህ እምነት ነው፣ አሸዋ አይደለም ነው።
አይደለም፣ እምነት።
እዚህ እንትኑ የፈለገ ሕይወት የእንትን ውጤት ላይ አፏ ውስጥ አሸዋ እንደተገኘ ይገልጻል። የአቡነ ሀራ እምነት ደግሞ እኔ ሳውቀው አፈር ነው፣ ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል፣ እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
እዚህ ጋ ነው፣ እዚህ ጋ ስሙ፣ ህይወቱ አልፎ ምናምን የሚል ድምፅ አለ። ሌላ የሴትየዋ ማለት ነው።
ራሴ ምን ለልጆቼ የማደርገውን ነገር ነው እኔ ለእሷም ያደረኩት።
ይገልጻል። የአቡነ ሀራ እምነት ደግሞ እኔ ሳውቀው አፈር ነው፣ ከቤተ መቅደስ አፈር ነው። በውሃ ሲነካ ሙሙት የሚል፣ እንዴት አፏ ውስጥ ከገባ ምራቅ አለ ምን አለ ልክ እንደ ውሃ ይሟሟል። ለምን አልሟሟም ብዬ ነው።
ህይወቷ ስላለፈ እንደሆነ።
አፏ ስለሚደርቅ። በጣም ጥሩ። ሌላ ምትነግሪኝ ነገር ካለ እችን እንደ ምስክርነት ፈልጌው ነው። ለምን ወይዘሮ አበቄለሽ interview ስትሰጥ ሲደፍራት እንዳትጮህበት አፏ ውስጥ አሸዋ አስገብቶ ብላለች። ያ አሸዋ ደግሞ አሸዋ ሳይሆን እምነት ነው በሚል በእናንተ ተገልጿል። እሺ፣ እዚህ ጋር እምነት ነው አሸዋ ነው የሚለውን ለማብራራት እና ለመግለጽ ወይ ደግሞ አሸዋ አድርጎ ከደፈራት በኋላ እምነት ነው ለማለት ለማስቀየስ ያደረግሽው ነው። ብዙ ጥያቄዎች ስላሉ እንድታብራሪልኝ ብዬ ነው። መጀመሪያ አፏ ንጹሕ ነበር ወይ እያልኩሽ ለዛ ነው።
አፏ ንጹህ ነው። ምንም ነገር የለም። ምንም ነገር የለም። ንጹህ ነው። ትንሽዬ ክፍተት ናት ያለቻት ብላ ማለት ነው። ትንሽዬ ክፍተት ናት ያለቻት። ያችን ወስጄ እኔም አፏ ላይ ያረኩባት።
አይኗስ ግልጥ ያለ እንደዚህ ነበር?
አይኗ አይደለም፣ አፏ አይኗ እንዲህ ገርበብ ብሏል። አፏ ደግሞ ብላ ትንሽዬ ክፍተት ነው ያለቻት። ያለች ነው የመሰለኝ። እኔ በቃ ህይወቷ ይለፍ አይለፍ አላውቅም። ምክንያቱም እዚህ ላይም አልነበርኩም እኔ በሰዓቱ ማለት ነው። አጋጣሚ ወፍጮ ቤት ሄጄ ነበረ። ስመለስ ነው እንደዛው ነው ያገኘ
እውነትን የያዘ እግዚአብሔርና ሁሉም እሱ ስለሆነ ማለት ነው።
በእርግጥ እውነቷን ነው። ፍርዱን የያዘው ፈጣሪ ነው። ፈጣሪ ይፍረድ ለሁሉ። ግን ራሳቸው እየተጋለጡ ነው ያሉት። በወሬያቸው መሀል የውሸት ወሬ እንዳለበት ያስታውቃል። ምክንያቱም ይሄ እኮ ግልጽ የሆነ በቃ ማለት እንደዚህ ግልጽ የሆነ ውሸት ነው። እንዲህ መንኮሻኮሻ አለ፣ ይሄን ያህል ነው ወይ የሚል ነገር አለ እኮ። ደግሞ ጸበሉ እምነቱ አፏ ውስጥ ሲገባ ለምን አልደረቀም? ማለት እንዴት አልሟሟም እምነቱ በሚላት ሰዓት ህይወት አልፏል አለች ሌላዋ። ከዛ እሷም ህይወቱ አልፏላ አለች። እንግዲህ አስቡት እዛ ጋር የራሳቸው እየተጋለጠባቸው ነው ያሉት ማለት ነው። እና አንዳንዴ ውሸትን እራሳቸው በቃ ባይመሰክሩስ ምን ችግር አለው? ባይናገሩስ? የምሬን እኮ ነው። በጣም ነው የሚከብደው። አለ አይደለ እንዴ? ማለት አንዳንድ ሰው ውሸትን አለ አይደለ በቃ ልጅ የሌላቸውን ያህል በቃ ምን ያህል ብትወደው ነው ባልየውን እንደዚህ ልጇን ማለት ነው ልጇን አሳልፋ የምትሰጥ ጀግና እና ጥሩ አይደለም።
ተራበቄ አሁንም የምነግርሽ ነገር እውነታን ታውቂያለሽ፣ እውነቱን ታውቂያለሽ። በቃ እባክሽ ተይ፣ ከዚህ በኋላ ይበቃሻል። በቃ ያለሽ ነገር የምታወሪው ነገር በቃ እውነት።
አይ ይበቃሻል እያለች ነው። ጭራሽ ጭራሽ ይበቃል እያለሽ ነው እንዴ? እኔ የምር እውነት ነው። ይሄ ሰውዬ የኢትዮጵያ ውስጥ እስር ቤት ከሆነ ራሱ ያስፈራል እኮ እስር ቤት ሆኖ ራሱ ይሄ ሰውዬ ካልተገደለ ምንም ትርጉም የለውም። እና እስኪ ወደ ሊዲያ እንሄድ ደግሞ ሊዲያ አለች።
ያልሆነ ነገር ስለሆነ እውነት ነው። ልጅሽን ተጎድተሻል ሳታስታምሚ። ነገር ግን አወሳሰዷን የእግዚአብሔርን ልጅሽን አወሳሰዱን ስለምታውቂ እባክሽን እባክሽን ተይ በቃ እውነታንን ስለምታውቂ ማለት ነው። ከዛ ውጭ
ተይ እያለች ነው። ሰው ግን አንዳንዴ ካልደረሰበት የምሬን ነው ሳልደረሰበት እንትን አይልም አያምንም ማለት ነው። እና እኔ እንጃ ምን ያህል ብትወደው ነው ማለት ነው እንደዚህ ያላየችውን አብራ አልነበረችም። አውቀዋለሁ አያደርግም። እንዴት ነው የማያደርገው? ፊልም እያየ ነው እያለች ነው ደግሞ በዚህ ላይ አንድ ወንድ ልጅ ግቢ ውስጥ የሆነ ነገር ሲፈጠር እንዴት አያይም? የራሱ ግቢ ውስጥ ዘልዛላት መዘልዘል ነበረ ሰቅሎ እሱን። የምሬን ነው። ይሄ ራሳቸው በሚያወሩት ላይ ራሱ እውነት እንደሆነ ያስታውቃል። እነሱ ምስክር ብለው እነዚህ የሰፈር ወሬ ያደረጉት እንዴ ጭራሽኑ ምስክር ደህና ፖሊስ ወስዶ ነበር ለየብቻ መጠየቅ እነዚህን እንዴ ጭራሹኑ የምር በጣም የሚያስጠላ ነገር ነው የሚናገሩት፣ ደም የሚያፈላ ማለት ነው። እኔ ከዚህ በፊት እንደዚህ አልሆንኩም ነበር፣ ግን አሁን ላይ ተሰብስበው ሌላ ታሪክ ሲያመጡ ውሸታቸው ተጋለጠ። እንዴ ምን አስበው ነው? እኔማ እውነት ነው ይሄ ነገር ማለት ነው እንደው እስከ መጨረሻው መታገል ነው የምር። እንዲህ ፈጣሪ ትዕግስቱን ስጠኝ። እስኪ ሊዲያን እንስማ ደግሞ እስኪ ያንቺስ በቃ